እና ሁሉም ዞኖች almost እያንዳንዱ ዞን የራሱ ክልል ጠየቀ። በ cluster ሁኑ የሚል ነገር ከጠቅላይ ሚኒስትሩም ይመስለኛል ሀሳቦች መጡ። በዛ በ cluster የተስማሙት የደቡብ ምዕራብ ኢትዮጵያ ህዝቦች የሚል ተስማማ ወጣ። የቀሩት persist አደረጉ። እያንዳንዱ ዞን በብሔር ስምም በዞን ስምም ነው የተጠየቀው። እንግዲህ አንዳንዱ በዞን ስም ብቻ ጠይቃል፣ አንድ ብሔር ያልሆነ ለምሳሌ እንደ ደቡብ ኦሞ አይነት፣ እንደ ጎፋ አይነት አንድ ብሔር ሳይኖራቸውም በዞን ጠይቀዋል። ኢህአዴግ ባለ ጊዜ ክልላዊ ፓርቲዎች ናቸው ግንባር የነበሩት። አሁን ብልጽግና አንድ ወጥ ፓርቲ ከሆነ በኋላ ምንድን ነው ያደረጉት? እንደ ፓርቲ አንድ አቋም ወሰዱ እና ሰነድ አዘጋጁ። ሁለት ቦታ ትደራጃላችሁ ብለው በዛ በፓርቲው ሰነድ መሰረት ብዙ ጊዜ በሚስጥር መልክ በፓርቲው መዋቅር ውይይት አድርጋችሁ አሳምኑ ተባለ። ሰነዱ ምንድን ነው የሚለው? መጨረሻው ላይ ለፓርቲ አባላት የፓርቲ ዲሲፕሊን ማክበር ያስፈልጋል ይላል። እና ምን ማለት ነው? ይህን የፓርቲውን አቋም ከተቃወምክ ወይ ጥለህ ትወጣለህ እንጂ እንደማለት ነው። ስለዚህ በፓርቲ መዋቅር ውስጥ ተካሄደ ውይይቱ። እስካሁን ባለው ሁለት ክልሎች ይደራጃሉ በሚለው ውስጥ ከታችኛው ዛሬ ደራሼ ዛሬ ይወስናል የሚል የደራሼ ልዩ ወረዳ ብቻ ነው የቀረው። ከላይኛው ጉራጌ ቀርቷል። እና እንግዲህ ያው ተቀብለናል ብለው በፓርቲ መዋቅር መሆኑን ነው በደንብ የምናውቀው። በምክር ቤታቸው ፊት የወሰኑትን ይሄ በየተናጠል እንሆናለን ያሉትን አንስተው በ cluster እንስማማለን የሚል ውሳኔ ነው እየወሰነ ያለው። ቢጸድቅ እንኳን እንግዲህ ጉራጌ ካጸደቀ ጉራጌ በጣም serious እየሆነ ነው።
በጣም ይቅርታ፣ በጉራጌ በኩል እየተነሳ ያለው ነገር ምንድን ነው?
ጉራጌ ለብቻው ክልል መደራጀት አለበት። ለብቻው cluster የሚባል ነገር አንቀበልም ብለው የማውቃቸው የብልጽግና ፓርቲ አባላት resist እያደረጉ ነው ያለው። ምክር ቤቱ አልተሰበሰበም እስካሁን።
ይህንን አደረጃጀት ወደ ተግባር ሲገባ ለዛ አካባቢ ፈተና ይሆናል ብለው የሚያስቡት ነገር ምንድን ነው?
ጉራጌ ላይ ያለው ነገር solve ከተደረገ ቅድም እንዳልኩ ወደ ምክር ቤት ይመጣል። ደቡብ ክልል ምክር ቤት፣ ምክር ቤቱ ለፌዴሬሽን ምክር ቤት ይልካል። ከዛ ፌዴሬሽን ምክር ቤት ለምርጫ ቦርድ ልኮ ሪፈረንደም ይካሄዳል። ሁልጊዜ የሚነሳው issue ያው የማዕከል ነው። ዋና ከተማ የት ነው የሚሆነው የሚለው ላይ ነው። ዋና ከተማ የተለያዩ ቦታዎች፣ የተለያየ መስሪያ ቤት የተለያየ ቦታ ይሆናል የሚል ደቡብ ምዕራብ በዛ ነበር የጀመረው። እስካሁን አልተገበሩም እና ምክንያቱ አሁን ከከፋ ተቃዋሚ ፓርቲዎች እኛ እኮ ክልሉን የፈለግነው ለዋና ከተማው ነው የሚል አይነት demand መጥቷል። ጊዜው ተብሎ ቦንጋ ላይ የሆነው በዛው መጽናት አለበት የሚሉ አሉ። ሌሎቹ ደግሞ በሁሉም ዞኖች እያንዳንድ የተወሰነ መስሪያ ቤት እየተከፋፈለ መሆን አለበት የሚል አለ። በእኔ እይታ ያው ያለውን political demand አስተናግዳለሁ የሚል ነገር ቢሆንም ለመተግበር በጣም አስቸጋሪ ነው። አንደኛ ከተገልጋይ አኳያ ብትል ፋይናንስ ቢሮን አንድ ቦታ አድርገህ ሌሎች መስሪያ ቤቶችን ሌላ ከተማ ስታደርግ እንዴት ነው የሚስተናገደው የሚሉ issue ዎች በጣም complicated ናቸው።
በዚህ መልኩ መደራጀት ምናልባት የሚነሱ ጥያቄዎችን፣ የሚነሱ ችግሮችን ይፈታሉ ብለው ያስባሉ?
በእኔ እይታ ክልል አደረጃጀቱን በተንከውም አልበተንከውም የአንድ ፓርቲ አስተዳደር እስካለ ድረስ ዋጋ የለውም። At least ሲዳማ በአንድ ብሔር ነው፣ ቋንቋ በራስ ቋንቋ መጠቀም ምናምን effective የሆነ ልዩነት ታያለ። ይሄ ግን ከብዙ ብሔሮች እንደገና ወደ ትናንሽ ብዙ ብሔሮች ነው የተሸጋገረው። ስለዚህ ምንድን ነው ለውጡ ስትል ዋናው ነገር መልካም አስተዳደርን ለመፍጠር የክልል ጉዳይ ሳይሆን one party፣ የፓርቲና መንግስት መደበላለቅ መቆም አለበት መጀመሪያ። ከዛ accountability እንዲኖር ነው። አሁን multi party የምንለው በራሱ ራሱን የቻለ ግብ ስለሆነ ሳይሆን at least ተፎካካሪ ፓርቲ መኖሩ ያኛው ህግ እንዲያከብር ያደርጋል ከሚል ነው፣ በምርጫ አሸነፋለሁ ከሚል። ስለዚህ በእኔ እይታ ብዙም ለውጥ አይኖረውም። ያው ጭቅጭቁን ወደ ትናንሽ ጭቅጭቆች ይቀይራል የሚል ነገር ነው ያለኝ። ግን at least ይሄ አሁን የሄዱበት ነገር ፓርቲው አንድ አይነት አቋም መያዙ፣ ተቃዋሚው በህግ መሰረት ሪፈረንደም ላይ ህዝብ አደራጅቶ ተቃውሞ ካለው በዛ በሰላማዊ መንገድ መግለጽ፣ የወረዳ ምርጫም አብሮ የሚደረግ ይመስለኛል። ፓርቲው ይህንን በማድረጉ፣ ብልጽግና ይህን በማድረጉ ህዝቡ በወረዳው ምርጫ ጊዜ ተቃዋሚ ሊመርጥ ይችላል። Dissent vote አይወደውም ማለት ነው። ከዛ ውጪ በራሱ ክልል እንደዚህ መከፋፈሉ መፍትሄ ያመጣል፣ የመልካም አስተዳደር ችግር ይፈታል እሱ ነው። ያው የየራሱ ብሔር ነው። 30 ዓመት ነው የኖርነው። በየራሱ ብሔር ነው more or less ሁሉም ያው በዞን ደረጃ ሲገዛ የነበረው። ብሶቱ ክልል ላይ ብቻ ሳይሆን ዞን የሄደውስ በጀት በትክክል ስራ ላይ ይውላል የሚለው ነገር ስታይ አይውልም። ስለዚህ እንዲህ ሰበብ ነው እንጂ ስልጣን የማከፋፈል ጉዳይ እንጂ ታች ለህዝቡ ከሚደርሰው good governance እና ልማትን ላይ ለውጥ አይኖርም።
የሰላም ሚኒስትር ዴኤታና የኦሮሚያ ክልል ምክር ቤት አባል የሆኑት አቶ ታዬ ደንደአ የግድያ ማስፈራሪያዎች እንደሚደርሷቸው ለቢቢሲ ተናገሩ።
ከቅርብ ጊዜ ወዲህ በማህበራዊ ሚዲያዎችና በተለያዩ መድረኮች በሚያነሷቸው ሀሳቦች አነጋጋሪ የሆኑት ሚኒስትር ዴኤታው በተለይ በኦሮሚያ ብልጽግና ፓርቲ ውስጥ አለ ስለሚሉት የማፊያ ቡድን እና ተያያዥ ጉዳዮች ከባልደረባችን ማቲ ኦላና ጋር ቆይታ አድርገው ነበር።
ያለው ችግር በኦሮሚያ የማፊያ ቡድን አለ። አንድ ለስርቆት የተደራጀ ቡድን አለ። ያለው ግጭት ከዚያ ቡድን ጋር ነው እንጂ ከብልጽግና ጋር አይደለም። ያ ቡድን በብልጽግና ውስጥ ያለ ካንሰር ነው። ብልጽግና ውስጥ በቅሎ ያለ ነው። ያ ነው የችግሩ ምንጭ። ትላንትና ወያኔ ሰው ይገድላል፣ ሰው ያኮላሻል ብለን ነበር የታገልነው። አሁን ባለንበት መንግስት ውስጥ ይህ መደገም የለበትም። አንድ ሰው ወንጀል ከፈጸመ፣ ሰው እንኳ ገድሎ ቢሆን፣ በስርዓት በህጋዊ መንገድ ተመርምሮ መብቱ ተጠብቆ በህግ ነው መዳኘት ያለበት ብለን ነው የምናምነው። ነገር ግን አሁን ለሰብአዊ መብት ደንታቢስ ቡድን ነው የተፈጠረው። ይህ ነው የሚያጋጨን።
ይህን አለ የሚሉትን የማፊያ ቡድን በስም ጠርታችሁ ለምን አትታገሉትም ታዲያ ተብለው የተጠየቁት አቶ ታዬ ጊዜው ሲደርስ የሚል አጭር መልስ መልሰዋል።
ለሱ ጊዜው አልደረሰም። ጊዜው ሲደርስ በስም እንጠራዋለን። ለህዝቡ የማይራራ ቡድን፣ ሰው ሲሞት የሚዘፍን ቡድን፣ የህዝብ ጉዳይ ላይ ለመወያየት ጊዜ የሌለው፣ ለመጠጥና ለመዝናናት ግን ጊዜ የማያጣ ቡድን ነው ያለው።
እንደ ፓርቲ በውስጥ መደረግ ያለበት ውይይት አልተደረገም፣ በሩም ተዘግቷል ትላላችሁ። ምን ያህል ሞከራችሁ ነው እዚህ ድምዳሜ ላይ የደረሳችሁ ተብለው የተጠየቁት አቶ ታዬ ብዙ ሞክረናል፣ ነገር ግን የንግግር ፍላጎት የላቸውም የሚል ምላሽ ሰጥተዋል።
ብዙ እየሞከርን ነበር። እነዚያ አባገዳዎች ሲገደሉ ወጥተን ስንናገር ለምን አትወያዩም ያሉን ብዙ ሰዎች ነበሩ። እውነት ነው፣ ትግል ስታደርግ በውስጥ መነጋገርና ችግርን መፍታት ያሻል። ግን አሁን ያለው ቡድን ይህ ውይይት እንዲደረግ አብረንም እንድንመክር በፍጹም አይፈልግም። ዝግ ነው።
በአንድ ወቅት የተገደሉትን የቡራዩ ከተማ የጸጥታና ደህንነት ኃላፊ ፖሊስ አዛዥ አቶ ሰለሞን ታደሰን ግድያ በተመለከተ የመንግስት እጅ አለበት ትላላችሁ፣ ማስረጃችሁ ምንድን ነው ተብለው ተጠይቀው ነበር። አቶ ታዬ ደንደአ የሚከተለውን አጭር መልስ ሰጥተዋል።
በቅርቡ የተገኘ አሁን ግን ግልጽ የማናደርገው ማስረጃ አለ።
አሁን ኦሮሚያ ላይ የሚታየውን የሰላም እጦት በተመለከተ አቶ ታዬ ይህንን ብለዋል።
አሁን እንደዚህ የከረረ ችግር እንደሚኖር፣ ይህ እንደሚመጣ ከ2 ከ3 ዓመት በፊት ተንብየን ነበር። በእኛ ክልል ፖለቲካው ይሄድበት የነበረው መንገድ እንዲሁም ደህንነቱ የሚተዳደርበት መንገድ ብዙ የተጣመመ ነገር ነበረው። አሁን ስናየው ግን ከዚህ በፊት ታይቶ በማይታወቅ ሁኔታ ብዙ ቦታ ሰው ወጥቶ መግባት የማይችልበት ጊዜ ውስጥ ደርሰናል። ይህን ይህ ማፊያ ቡድን ስኬት ብሎ ነው የሚጠራው። ሰው ቤት ተቃጥሎበት መግቢያ ባጣበት ሁኔታ፣ በሬው ታርዶበት የሚያርስበት በሌለው ሁኔታ፣ ሰው ያለበት ስቃይ ብቻ የትየለሌ ነው። ይህን ነው ስኬት እያሉ የሚያወሩት። ጉጂ ብትሄድ፣ ወለጋ ሄደህ ብታይ ይህ ሁሉ ሳያምህ ቀርቶ ስኬት ውስጥ ነን ያለነው ስትል በጣም የሚገርም ነገር ነው። በታሪክ ውስጥ ህዝባችን እንዲህ ተቸግሮ አያውቅም።
ዋና ዋና የኦሮሚያ መንግስት ባለስልጣናት የሲሚንቶና የጫት ንግድ ውስጥ ገብተዋል ስለሚባለው ጉዳይና ያንን ክስ ተከትሎ ምርመራ መደረጉን በተመለከተ ምርመራ ውሸት ነው ብላችኋል፣ ማስረጃችሁ ምንድን ነው ውሸት ለመሆኑ ተብለው ተጠይቀው ነበር አቶ ታዬ።
ያኔ ራሱ የተመካከርንበት መንገድና መግለጫው የወጣበት መንገድ የሚጣጣም አልነበረም። ብዙ ዝም ያልነው ነገር አለ። ያኔ ስለ ሲሚንቶና ጫት እንዲሁም የአባ ገዳዎች ግድያም ይመረመራል የተባለበት መንገድ እንደዚህ አልነበረም። ስለ ጫቱ ጉዳይ በምን ደረጃ ማን አለበት የለበትም የሚለውን እያየን ነው። ከዚያ በኋላ የተገኘ ተጨባጭ ማስረጃም አለ። እሱ ወደፊት የምናየው ይሆናል።
አድማጮቻችን፣ ይህ ቢቢሲ አማርኛ ነው። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በህንድ ኬሬላ በተባለች ግዛት ውስጥ አንድ ሰው በዝንጀሮ ፈንጣጣ መሞቱ ተዘገበ። የ22 ዓመቱ ግለሰብ ከዩናይትድ አረብ ኤሚሬትስ ነበር ወደ ህንዷ ኬሬላ ግዛት በቅርቡ የተጓዘው።
በአፍሪካዊቷ ሀገር ማዳጋስካር 32 ሰዎች በቤት ውስጥ አጉረው ያቃጠሉ ግለሰቦች የያዘ የወንጀለኞች ቡድን ለመያዝ የመንግስት የጦር ሄሊኮፕተር ተሰማራ። ፖሊስ እንዳስታወቀው የወንጀለኛው ቡድን አባላቱ በርካታ ሰዎችን የሳር ክዳን ወዳላቸው ቤቶች ወስደው በኃይል እንዲገቡ ካደረጉ በኋላ እሳት ለኩሶባቸዋል። ዩክሬን አሉኝ ከምትላቸው ሀብታም ነጋዴዎች መካከል አንዱ የነበሩት አሌክስ ቫዶቭስኪ ከባለቤታቸው ጋር በደቡባዊ ዩክሬን ሚኮላየቭ ከተማ በሩሲያ በተፈጸመ የሚሳኤል ጥቃት ተገደሉ። የ74 ዓመቱ ባለሀብትና ባለቤታቸው ራይሳ የሩሲያ ሚሳኤል መኖሪያ ቤታቸው ከመታ በኋላ ሕይወታቸው ማለፉን የአካባቢው ባለስልጣናት ተናግረዋል። የአፍጋኒስታኑ የታሊባን ጦርና የኢራን ድንበር ጠባቂዎች ተጋጭተው አንድ ወታደር መገደሉ ተዘገበ። ሀገራቱ ለችግሩ መቀስቀስ አንዳቸው ሌላቸውን ተጠያቂ እያደረጉ ይገኛሉ። አድማጮቻችን፣ ተጨማሪ መረጃዎችን ከድረገጻችን ማግኘት ትችላላችሁ። ዜናዎቹ እነዚህ ነበሩ። ትላንት በተካሄደው የ2022 የሴቶች የአውሮፓ እግር ኳስ ዋንጫ የእንግሊዝ ብሔራዊ ቡድን አሸናፊ ሆኗል። ይህንን ጨዋታ በተመለከተ ባልደረባችንን ካሌብ ሞገስን አነጋግረናል።
ትላንትና በአውሮፓ ዋንጫ ከባድ የሚባል ጨዋታ ነበረ። በሴቶች የአውሮፓ ዋንጫ ፍጻሜ እንግሊዝ ከጀርመን ተገናኝታ 2-1 በመርታት ዋንጫውን አንስታለች። እንግሊዝ እንግዲህ በወንዶቹም በሴቶቹም ከዘመናት በኋላ፣ ከበርካታ ዓመታት በኋላ ነው የአውሮፓ ዋንጫ ያነሳችው። የመጀመሪያው አጋማሽ ያለ ጎል ነበር የተጠናቀቀው። ነገር ግን ሁለተኛው አጋማሽ 62ኛው ደቂቃ ላይ ኤላቱን የመጀመሪያውን ጎል ለእንግሊዝ ብሔራዊ ቡድን አስቆጥራለች። ከዛ በኋላ የጀርመኗ ማጉል ደግሞ 79ኛ ደቂቃ ላይ አቻ የሚያደርግ ጎል አስቆጥራለች። ከዛ በኋላ የነበረው ጨዋታ በጣም ውጥረት የሰፈነበት ነበረ። አሸናፊው አልታወቀም። 1-1 90 ደቂቃ ከተጠናቀቀ በኋላ ተጨማሪ 30 ደቂቃዎች ተጨምረው ኬሊ 110ኛው ደቂቃ ላይ ለእንግሊዝ ዋንጫ ያስገኘች ጎል አስገብታለች። ስታዲየሙ ተንቀጠቀጠ ቢባል ማጋነን አይሆንም። በታሪክ ከፍተኛው ተመልካች የታደመው እግር ኳስ ነበረ። በአውሮፓ እግር ኳስ ታሪክ በተለይ ደግሞ በፍጻሜ እንደዚህ ብዙ ተመልካች ያየው ጨዋታ የለም። 87,192 ተመልካች ነው ዌምብሊ በተሰኘው የእንግሊዝ ብሔራዊ ስታዲየም ተገኝቶ ጨዋታውን የታደመው። እንግሊዝ ከ56 ዓመታት በኋላ በታሪኳ ለመጀመሪያ ጊዜ በሶስቱ አናብስት ዋንጫ ማግኘት ችላለች። ጀርመን ጎል ለማስቆጠር የጀርመን ብሔራዊ ቡድን አንድ እድል አግኝቶ የእንግሊዝ ተጫዋች በእጇ በፍጹም ቅጣት ምት ክልል ውስጥ በእጇ ነክታ፣ ነገር ግን ዳኛዋ ፔናልቲ ወይም የፍጹም ቅጣት ምት አይደለም ብላ ሽራዋለች። ይህ ጀርመኖችን በጣም ያስቆጣ ጉዳይ ነበረ። ጀርመን በሴቶች እግር ኳስ በጣም ትታወቃለች። 8 ጊዜ አንስተዋል የጀርመን የሴቶች ብሔራዊ ቡድን ይህንን ዋንጫ። ትላንትና ይህ መሆኑ ግን በጣም አስቆጭቷቸዋል። የጀርመን መገናኛ ብዙኃን ዛሬ በፊት ገጾቻቸው ጋዜጣዎች፣ ቴሌቪዥን ጣቢያዎች እንዲሁም ሬዲዮዎች ተበድለናል የሚል ዜና ሲያሰሙ ነበረ። 1956 ላይ 1966 በፈረንጆቹ ከ56 ዓመታት በፊት እንግሊዝና ጀርመን በወንዶች ብሔራዊ ቡድን ገጥመው እንዲሁ ተመሳሳይ በደል ተፈጽሞ ነበረ ነው ጀርመኖች የሚሉት። ዘንድሮም ተክደናል፣ እንግሊዝ አስተናጋጅ በመሆኗ ዋንጫ እንድታገኝ ድጋፍ ተደርጎላታል የሚል ቅሬታ አሰምተዋል። እሱ በጣም አነጋጋሪ ጉዳይ ነበረ።
አድማጮቻችን፣ ስትከታተሉ የቆያችሁት ቢቢሲ አማርኛን ነበር። ዕለታዊ የራዲዮ ስርጭታችንን በፌስቡክ ብቻም ሳይሆን በሳተላይትና በአጭር ሞገድ ታገኙታላችሁ። ተጨማሪ መረጃዎችን ለማግኘት ድረገጻችንን እንዲሁም የፌስቡክ ገጻችንን መጎብኘት ትችላላችሁ። ዘገባዎቹን በማቅረብ ሞገስ፣ በቴክኒክ ቁጥጥር ሙባረክ አብደላ አብረናችሁ ቆየን። ነገ በዚሁ ሰዓት እንገናኛለን። መልካም ምሽት።